አሰቃቂ ሁኔታ ተደርጓል። በጎንደር ከተማ ልጅን በማገት እጅግ አሰቃቂ የሆነ ተግባር ተፈጽሟል። እሱን የማስዳስሳችሁ ይሆናል። የህፃን ሄቨን መደፈር በቃን ሳንል በቡሌ ሆራ የ7 ዓመት ህፃኗ ተደፍራለች። እሱንም የማስዳስሳችሁና የምናይ ይሆናል። አሜን ሆስፒታል የሚሰራው ዶክተር ከሞት ማምለጡን እንግዲህ ዘገባዎች እየዘገቡት ይገኛሉ። የጌትነት ባየህ ጠበቃ እንደተደበደበ መረጃዎች ወጥተዋል። ቬሮኒካ አዳነ በፍቅር ምክንያት ራሴን ላጠፋ ነበር ስትል ተሰምታለች። እነዚህና ሌሎች መረጃዎች አሉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ወደ ቪዲዮው ከእናንተ like፣ subscribe ማድረግ ነው የሚጠበቀው። አዳዲስ መረጃዎችን ይዤላችሁ እመጣለሁ። ቀጥታ ወደ ቪዲዮው እናልፋለን።
ከፋኝ እንደገና፣ ከፋኝ እንደገና፣ መረረኝ መረረኝ ወደኛ ፈሰሰ።
ጎንደር ከተማ ሰሞኑን እየተካሄደ ያለው ነገር እጅግ በጣም ልብ የሚነካና ልብ የሚሰብር ነገር ነው። ሁለት እናትና ልጅን በአንድ ቀን ሌሊት እናግታለን በሚል ተልካሻ ምክንያት እንግዲህ ህይወታቸውን አጥተዋል ማለት ነው። በትናንትናው ዕለት ደግሞ የ5 ዓመት ህፃን አግተው ብር ጠይቀው ብር ስላላኩ እንግዲህ መገደሉ ተሰምቷል። የጎንደር ህዝብን በአደባባይ ወጥቶ አቤቱታውን አቅርቧል ማለት ነው። ገዳዩም በዚህ ሁኔታ እጅ ከፈንጅ ተይዟል። ፍትህ የጠፋበት ሀገር ሆናለች እንግዲህ ኢትዮጵያ። እንደምታዩት በተደጋጋሚ እንደዚህ አይነት አስነዋሪና አስጸያፊ የሆነ ተግባር እየተፈጸመ ይገኛል ሀገራችን ውስጥ። እውነት ኢትዮጵያ ውስጥ መኖር ያስመኛል ወይ እስከሚሉ ድረስ ሰዎቹ ደርሰዋል። ህይወታቸው የተነጠቀ እች እንግዲህ ጎንደር በጣም የሚያሳዝንና በጣም የሚያስፈራ ድርጊት ነው። በትናንትናው ዕለትም በቡሌ ሆራ የህፃን ሄቨን የመደፈር ሞት ሳናገግምና ፍትህ ሳናገኝ በትናንትናው ዕለትም የ7 ዓመት ህፃንን እንግዲህ በመድፈር
እንደዚህ አይነት ጉዳዮችን ዝም እያልናቸው ባለፍናቸው ቁጥር እየሰማናቸው ለጆሮአችን እየቀለሉ እየመጡ። ይሄ ከጀርባ የምትመለከቱት ግለሰብ ማሬ አሊ በመባል ይታወቃል። እናም በቡሌ ሆራ ከተማ ውስጥ የ9 ዓመት ልጅን አስገድዶ የደፈረ ግለሰብ እናም ሰሞኑን በዋለ ችሎት 13 ዓመት ብቻ ተፈርዶበት። በጣም ያሳፍረው ነገር ምን መሰላችሁ? ሰውየው ይህንን ድርጊት መፈጸሙን አምኗል። ከዛ ባለፈ ደግሞ አካባቢው ላይ ያሉ ሰዎች እንደተናገሩት ከሆነ ልጅቷ ተሰፍታለች። ይሄም ሆኖ ነው 13 ዓመት ብቻ የተፈረደበት።
ፍርድ ተፈርዶበታል። ታዲያ ይሄ ይበቃል ወይ? ወዴት ነው? ይሄ ይበቃል ወይ? አንድን ህፃን እንደዚህ አድርጎ mentally፣ psychologically፣ physically እንደዚህ የተጎዳች ህፃን ይሄ ይበቃል ወይ? ፍትህ ፍትህ አያንስም ወይ? የእናንተ አስተያየትና comment አሳውቁኝ። እናንተስ ምን ትላላችሁ? በሌላ መረጃችን የአሜን ሆስፒታል ዶክተሩ እንግዲህ የተጭበረበረ መረጃ ሲያስተላልፍ የነበረው ዶክተር በትናንትናው ዕለት ከሞት ማምለጡን ተሰምቷል ማለት ነው። ይህም የነ ጌትነት የገዳይ የሄቨን ጌትነት ዘመዶች ሆስፒታል ውስጥ በመሄድ ለምን ትክክለኛና እውነተኛ የሆነ መረጃ አወጣ በሚል ምክንያት ህይወቱን ለመቅጠፍና ለመግደል ወደ ሆስፒታሉ መሄዳቸው ይታወቃል። ስለዚህ ዶክተሩም በሚገርም ሁኔታ ማምለጡን ህይወቱን ማትረፉን ተሰምቷል ማለት ነው። ዘገባዎች እየወጡ ነው። እነዚህ ሰዎች እጃቸው በጣም ረጅም ከመሆኑ አንጻር እንደዛ አይነት የማሳደድ ተግባርን እያከናወኑ እየሰሩ ይገኛሉ ማለት ነው። እናም የአሜን ሆስፒታል በጌትነት ሚስት ክስ እንደመሰረተ አንዳንድ መረጃዎች ወጥተዋል። አዲስ መረጃ ካለ የማጋራችሁ ይሆናል። ወደ ሌላው ቪዲዮ ስናልፍ አርቲስት ቬሮኒካ አዳነ እንግዲህ ሰሞኑን አልበም ማውጣቷ ይታወቃል። ከዚህም የተነሳ አንዳንድ ሚዲያዎች ላይ በመቅረብ ቃለ ምልልስ፣ ጥየቃ፣ interview ተደርጎላታል። እሷም ስለ ፍቅር ህይወቷ በደንብ ተናግራለች ማለት ነው። በጣም የምወደው ሰው ነበር፣ ከሀገር ውስጥ ነው የሚኖረው፣ በጣም የማፈቅረው ለወደፊት ባሌ የሚለው ሰው ነበር። ነገር ግን ምንም በማላውቀው ሁኔታ ተጣልተን ተለያይተናል። እናም በጣም ኃይለኛ depression ውስጥ ነበርኩ፣ ራሴንም ላጠፋ ነበር ስትል ተሰምታለች ማለት ነው። እሱንን እስኪ ልጋብዛችሁ።
በጣም በጣም የምወደው በቃ ፍቅረኛ ነበረ እና ተለያየን። ከዚህ በላይ information አልሰጥም። በቃ ይሄ በጣም ይሁን የውሸት ኖሬ አላውቅም። የእውነት ነው የምኖረው። የማደርገው ነገር በሙሉ ከልቤ ነው የማደርገው። በጣም አይናፋር ነኝ። ምናልባት እሱ
ምኑ ጋር ነው አይናፋርነትሽ?
በቃ የስ ነው ችግሩ።
ከባድ ነው። የሰው ልጅ ማፍቀር ጸጋ ነው። ነገር ግን አለኝ በሚሉት ሰው መከዳት ያማል፣ ከባድ ነው። አይዞሽ እህቴ፣ አንቺ ጠንካራ ነሽ፣ ለወደፊትም ጥሩ ደረጃ የምትደርሽ ሴት ነሽ። በርቺ ቬሮኒካዬ፣ እንወድሻለን። ህይወት ይቀጥላል። So አሁን ምንም አልሆንሽም።
ልታጭ ትችላለሽ። በእርግጥ አፍቅሮ ማጣት ከባድ ነው። ለወደፊት ለኔ ይሆናል ያልሽውን ሰው ማጣት ይከብዳል። ነገር ግን ያቺ ቀን እስከምታልፍ ነው። ከዛ በኋላ በህይወትሽ ሌላ ከሱ የተሻለ ሰው ይመጣል። ቬሮኒካ፣ አንቺ ጠንካራና ጎበዝ ሴት ነሽ። እንዳንቺ አይነት ሴቶችን ያብዛልን።
በህፃን ሄቨን ጉዳይ ሁለት ሰበር መረጃዎችን ይዤላችሁ መጥቻለሁ። ሰብአዊነት የሚሰማው በጠቅላላ ይህን ቪዲዮ share እያደረገ ለዓለም ያደርስልኝ። የመጀመሪያው መረጃ ህፃን ሄቨንን የደፈረው ይህ አውሬ ግለሰብ ሊያመልጥ እንደነበረ ከእስር ቤት የባህር ዳር ከተማ አስተዳደር አሳውቋል። ሁለተኛ ደግሞ ይህን ከምስሉ ላይ የምትመለከቱት ሰውዬ ገና ልጆቻችሁን እደፍራለሁ ብሎ በየ live እየገባ እየዛተ ነው የሚገኘው። ይህንንም ፎቶን ለዓለም አሰራጩት። እንደዚህ አይነት ደፋሪዎች እየወጣችሁ ትጋለጣላችሁ። ህፃን ሄቨን ፍትህ ያስፈልጋል።
ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። አዳዲስ ቪዲዮዎች ስለቅ እንዲደርሳችሁ የደወል ምልክቷን on በማድረግ። በዛሬው ቪዲዮ ያስኩላችሁ አዳዲስ መረጃዎች እነዚህ ነበሩ። ቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።